ሰላም አለይኩም ወራህመቱላሂ ወበረካቱ። ይህም በሰራሁት ላይ የልብ ቅርጹን አወጣጡን አሳይኝ ያላችሁ ልጆች ማለት ነው። እኔ መጀመሪያ ዝም ብዬ በራሴ አላየሁም ምንም ነገር እና ዩቱብ ላይ እንደዚህም ተሰርቶ አልተለቀቀም እስካሁን። ዝም ብዬ በራሴ ሀሳብ እንደዚህ በካርቶን ነበረ ዲዛይን የማወጣው ማለት ነው። ካርቶኑን መጀመሪያ በልብ ቅርጽ አድርጌ ቆረጥኩት በእስክሪብቶ እንትን ብዬ፣ ባርከን ካላችሁ በባርከን ቢሆን አሪፍ ነው። ከዛ ይሄን እንደዛ አድርጌ ተቆረጥኩት በኋላ እዚህ ሱፍ የመረቡ ላይ ትክክለኛ መሀከል ላይ ቦታ ላይ እንደዚህ አድርጌ በባርከን አደርገውና ከዛ ባርከኑ ባደረኩበት በዚሁ በልብ ቅርጹ ላይ እሰራ ነበር። አሁን ግን ይሄንን አንዱን ብቻ ነው የሰራሁበት። ሌላውን አንዱን ከሰራሁት በኋላ ይሄ ሶስቱን ምናምን ጨርሻለሁኝ። ይሄንን አሁን በራሴ ዝም ብዬ በሀሳብ የሰራሁት ማለት ነው። ይሄንንም እንደዛው አንዴን ከለመዳችሁት አይቸግርም። አሁን እኔ በካርቶኑ ሳይሆን የምሰራው መጀመሪያ በካርቶኑ አየሁኝ። ይሄንን መጀመሪያ ከዚች ትክክል ቆጥራችሁ መሀከል ላይ እዚች ጫፍ ላይ ወደታች ማለት ነው። ያኔ ከዚህም እንዳይገጥምባችሁ ከዚህም እንዳይገጥምባችሁ ቀጥታ በዚህ ትሄዳላችሁ። ከዛ እንደገና እዚህ ጋር ደግሞ ቀጥ አድርጋችሁ ትሰራላችሁ። መልሳችሁ ደግሞ እንደዚህ ታመጣላችሁ። ከዛም ልክ ልባችሁ መጀመሪያ ራሳችሁ ላይ ካልቀረጻችሁት ጭንቅላታችሁ ላይ ይሄን አድርጌ እንደዚህ እሰራለሁ ካላችሁ ምንም የሚከብዳችሁ ነገር የለም። ግን ለጀማሪዎች እንደዚህ አድርጋችሁ በካርቶኑ መጀመሪያ ልብ ቅርጽ ሰርታችሁ ከዛም በኋላ እዚህ ላይ አስቀምጣችሁ በባርከን ቅርጽ አውጥታችሁ ባርከን ካላችሁ፣ ባርከን ከሌላችሁ በጥፍር ቀለም ሆነ እስክሪብቶ አይይዝም እዚህ መረቡ ላይ፣ በጥፍር ቀለም ቢሆን እንደዚህ አስምራችሁ መሀከሉ ላይ ትክክል ቦታ ላይ አስቀምጣችሁ ማለት ነው። ከዛ ባርከኑ በሄደበት ላይ ክራችሁን ቢጫውን ካደርጋላችሁ የፈለጋችሁትን color እናንተ መምረጥ ትችላላችሁ፣ ችግር የለውም። እንደዛ አድርጋችሁ በካርቶኑ ብትሰሩት ይቀላችኋል። የሀርፉ ደግሞ ሀርፉን እኔም ያው ለመጀመሪያ ጊዜ ነው ይሄንን የሰራው፣ ዝም ብዬ በሀሳብ ነው። ምንም የሚከብድ ነገር የለውም። ያም ሆነ ሁሉም ነገር ማለት ነው። እና በዚህ መልኩ እንደዚህ አድርጌ ነው የሰርቸዋለሁ። አማራ ፋኖ በሚል ላይ የሰራሁት በራሴ እንትን። ይሄም አለ። ይሄ በእንትን ነው የሚሰራው በመርፌ ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። እኔ አሁን ልብ ቅርጹን አውጥቼ ላሳያችሁ። እንጃ ይታይ አይታይ። አያችሁ አይደለ? በዚህ እርኩኝ። ከዛ አሁን ወደ ላይ ቀጥ ብዬ እየወጣሁ ነው። አሁን ደግሞ እንደዚህ ሄዳለሁ። ቀጥ ብዬ ትንሽ ወጥቻለሁ። ቆጥራችሁ ማድረግ ትችላላችሁ።
እኔ ዝም ብዬ በግምት ነው የምሰራው። እንደዚህ ሄድኩኝ። ከዛ ቀጠልኩ። ከዛ እንደዚህ ሄጃለሁ። አሁን ደግሞ እንደዚህ ነው የማመጣው። ዲዛይን ለማውጣት ግን የኪሎሽ ነው የሚመቸው። የመርፌው ዲዛይን ለማውጣት አይመችም። ኮከብ በተለያየ ዝም ብላችሁ ለመስራት ነው እንጂ በስም ምናምን ነገር በልብ ቅርጽ ምናምን ለመስራትም የመርፌው አይመችም። በዚህ አምጥቼዋለሁ። ከዛ እንደዚህ አመጣታለሁ ቅርጿ ልብ እንድትሆን ማለት ነው። አያችሁ አይደለ? እንደዚህ አመጣኋት። አሁን ደግሞ ቀጥ ብዬ እወጣለሁ። በዚች ትክክል መሆን አለበት። እዚች ላይ ያቆምኳትን በዚች ትክክል መሆን አለበት። አሁን ደግሞ አግድም እንደዚሁ እሄዳለሁ። በዚህ ትክክል ሲሆን እንደዚህ ወደ ታች ይወርዳል።
በነገራችን ላይ ሁሉንም ነገር ሆን ብለን ተያዝነው የሚከብድ ነገር የለም። ሁሉም ቀላል ነው። ይህንን አሁን ለመጀመሪያ ጊዜ ስጀምረው በጣም ከባድ መስሎኝ ነበረ፣ ግን በጣም ቀላል ነው። ልብ ቅርጹ በዚህ አይነት መልኩ ነው። ከዛም እኔ ሀርፍ እዚህ ላይ አረጋለሁ፣ በራሴ ምርጫ ነው። እናንተም በራሳችሁ ምርጫ። ሀርፉ ምንም አይከብድም ሲጀመር እንደዚህ ነው። ይሄን ቢያንስ አንድ ስድስት ዙር ምናምን አረግበታለሁ ቢጫውን፣ ከዛ ቀዩን አረንጓዴ፣ ቢጫ፣ ቀይ መስራት ከፈለጋችሁ በፈለጋችሁ color የእናንተ ምርጫ ነው። ዞሮ ይሄን ይመስላል ልብ ቅርጹ ማለት ነው። ያው በራሴ ነው ይሄ። በዚህ እናንተ በዚህ በካርቶንም ቃል እንትን ብላችሁ ማድረግም ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። በፈለጋችሁት መጠን ቆርጣችሁ ማለት ነው። እንደዚህ ይሄን ይመስላል። አሁን ደግሞ እኔ በ M ስለሆነ የምሰራው M ን እንዴት እንደማወጣት አሳያችኋለሁ። ያው እኔ M ን በነጭ color በነጭ ክር ነው የምሰራው፣ በዚህ ነው የምሰራው ማለት ነው። ለምሳሌ አሁን ቀጥ ብላችሁ እንደዚህ ወደ ላይ ትሄዳላችሁ። ከዛ እንደዚህ X ታመጣላችሁ። ከዛ እንደዚህ ያው በራሳችሁ መቀረጽ ነው። ፊደሏን ራሱ እያያችሁ መስራትም ትችላላችሁ ማለት ነው። አዎ አሁን ለመስራት እኔ ቢጫውን ስላልጨረስኩኝ ቢጫውን ጨርሼ ነው ሀርፉን የማወጣው ማለት ነው። ዲዛይኑ እንትን እንዳይበላሽብኝ ማለት ነው። እና ይህን ይመስላል። ከወደዳችሁት ደግሞ YouTube subscribe አድርጋችሁ የምለቃቸውን ነገር መከታተል ትችላላችሁ።